ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ በሚለው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና የተለያዩ አስተሳሰቦች ላይ ትኩረት አድርገን የምናዘጋጀው ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛችኋለሁ። እንግዲህ እንደምናውቀው በዚህ ሀገራችን ከበድ ባለ ወቅት ላይ ትገኛለች። ይሄ ከበድ ያለው ወቅት ደግሞ ምክንያት ሆኖ የተነሳው በህወሓት አሸባሪነት ጦርነት ተከፍቶብናል። በጦርነቱ ምክንያት ደግሞ በተለይ በአማራና በአፋር ክልል ብዙዎች ተፈናቅለዋል፣ ብዙዎች ተጎድተዋል፣ ብዙዎች ቤት ንብረታቸውን አጥተዋል። የተለያዩ infrastructure ኦች ወድመዋል። ባለፈው ሳምንት እንደምታስታውሱ ከአርክቴክት ዮሐንስ ጋር በመሆን ባዘጋጀነው ፕሮግራም ላይ ያወራንበት ርዕሰ ጉዳይ እንዴት መልሰን አካባቢውን መገንባት ይኖርብናል፣ ምን አይነት መንገዶችና አቅጣጫዎችን መጠቀም አለብን በሚለው ዙሪያ አውርተን ነበር። ተመልሰን ደግሞ በተለይ ማህበረሰቡ የማህበራዊ ቀውሶችን እንዴት ይታከም፣ ቀጥሎ በሚኖረው ህይወት ውስጥ ጠንካራ ማህበረሰብ እንዴት መፍጠር እንችላለን በሚለው ርዕሰ ጉዳይ ላይ እንግዳ ጋብዤላችኋለሁ። Sociologist ነው አቶ ይመስገን መሳፍንት ዛሬ ስቱዲዮአችን ተገኝቶ በተለይ በተለያዩ አካባቢዎች የተጎዱ ማህበረሰቦቻችንን እንዴት ወደ ነባር ህይወታቸው እንመልሳለን፣ ይሄ የተለያዩ psychological ጫናውን እንዴት እናክማቸዋለን በሚለው ርዕሰ ጉዳይ ላይ በተለያዩ ጥያቄዎች አብረን እንቆያለን። እንግዲህ አብራችሁ እንድትቆዩ ነው የምጋብዘው። አቶ ይመስገን እንኳን ደህና መጣ።
እንኳን ደህና ቆየኝ።
ስምህ ደስ ይላል፣ ይመስገን። እንግዲህ ብዙዎቻችን ይመስገን ይመስገን ስንል በአማካኝ ምን ያህል ጊዜ በቀን እንደምንጠራ የታወቀ ነው ማለት ነው። እስቲ እንደ መንደርደሪያ sociologist ነህ፣ ብዙ ነገሮችን ታያለህ። ከዚህ ከጦርነቱ ጋር በተገናኘ ብዙ ጥፋቶች ተከስተዋል። ከጥፋቱ ባሻገር የቁሳዊ ጥፋቶች አሉ፣ እንደገና ደግሞ psychological ጉዳቶች አሉ። ስለዚህ ይህንን እንዴት ማየት እንችላለን? እንደ መንደርደሪያ ምን አይነት ጥናቶች አድርገሃል በዚህ ላይ፣ እንዴትስ መልሰን ማከም አለብን የሚለውን ነገር በምን አቅጣጫ ማየት ይቻላል?
አመሰግናለሁ አለምሰገድ ስለሰጠኝ እድል። እንግዲህ የህወሓት አሸባሪ ቡድን በያዛቸው አካባቢዎች ላይ ብዙ ጥፋቶችን አድርጓል። ብዙዎች ተፈናቅለዋል፣ ብዙዎች ሞተዋል፣ ብዙዎች ነፍሳቸውን ገብረዋል። የሀገራችን ሉዓላዊ አንድነትን ለማስከበር የመከላከያ ሰራዊትና ሌሎችም ኃይሎች ኢትዮጵያን ለመታደግ ትልቅ ጥረት አድርገዋል። በዚህ አጋጣሚ ግን ብዙዎች በመፈናቀላቸው፣ በመሞታቸው፣ ብዙ ነገር በማጣታቸው፣ የአሸባሪ ቡድኑም ደግሞ እንደዚሁ ሴቶችን በመድፈር፣ በመዝረፍ አካባቢውን ጎስቋላና የተራቆተ ለማድረግ ብዙ ስራዎችን ሰርተዋል። ብዙዎች የሚያዩት ቀጥተኛ ይሄ physical የሆነውን ጥፋት ነው። ትምህርት ቤቶችን፣ ጤና ተቋማትን፣ ህንፃዎችን፣ ግንባታዎችን፣ ህዝብ ህብረተሰቡን ወደ ቦታው ለመመለስ ነው። ግን ይሄ የሰው ልቦና ወይም ደግሞ ማህበራዊና ስነልቦናዊ የሆኑ ችግሮች አሉ። እነዚህ ደግሞ ለመመለስ ረጅም ጊዜ የሚፈጁ እንደዚሁም ደግሞ ሳይንስን መሰረት አድርጎ ሊሰራባቸው የሚገባ የልማት ስራዎች ናቸውና እነዚህን ክፍተቶች ነው እኛ የምናየው። እንደ ባለሙያ በዚህ ዘርፍ ያለን ሰዎች በብዛት የምናስተውለው ይሄኛውን ጥፋት ነው። እና በዋነኝነት እኔ የምረዳው የሰውን ሁለንተና ነው አሁን ማገልገል ያለብን። አንድ ሰው ወደ ለምሳሌ ደሴ፣ ኮምቦልቻ እነዚህ ከተሞች የጠፉ ከተሞች ተመልሰው ህብረተሰብ ወደዛ ሲሄድ ሁለንተናቸው ነው ማገልገል ያለብን። ውሃ፣ መብራት፣ ስልክ እንዲሟላላቸው መንግስት አሁን ትልቅ ጥረት እያደረገ ነው። ከዚህ ባሻገር ግን የሰው ሁለንተና ማገልገል ስንል እንግዲህ ወደ ከአውሮፓውያኑ እና ከአሜሪካውያኑ ትምህርት ብንወስድ የኢንዱስትሪ አብዮት በኋላ 1789 እንደ አውሮፓውያኑ የዘመን ቀመር ፈረንሳይ፣ አውሮፓ ያሉ ሀገሮች እንደዚህ አይነት ማህበራዊ ቀውስ አጋጥሟቸው ነበርና በዚህ ወቅት ነው ሳይንሶች እንደ ሶሲዮሎጂ አይነት ሳይንሶች የተመሰረቱት። ኦገስት ኮምት ይባላል የሶሲዮሎጂ አባት የሚባለው ሰው፣ ፈረንሳይ ነው። በወቅቱ የኢንዱስትሪ አብዮትን ተከትሎ ብዙ ከተሞች ሲለሙ፣ ኢንዱስትሪዎች፣ ፋብሪካዎች ሲከፈቱ በእነዚህ ከተማዎች ላይ የሚመጣው የሚፈሰውን ህዝብ ስነልቦና እንደዚሁም ደግሞ sociological የሆኑ ወይም ማህበራዊ ችግሮችን፣ ለምሳሌ ወንጀል ይጨምራል፣ ብዙዎች ራሳቸውን ያጠፋሉ፣ ብዙዎች alienated ይሆናሉ። ከረጅም ቤተሰብ ማለትም አያት፣ ቅድመ አያት፣ አክስት፣ አጎት ጋር መኖር የነበረው አሁን nuclear family ይሆናል። ብዙ አይነት እንደዚህ አይነት ችግሮችን በማየት ነው ሳይንሱ የመጣው። እና አሁን ወደ ሀገራችን ስንመለስ እንግዲህ sociological problems የምንላቸው መነሳታቸው አይቀርም። በመጀመሪያ ደረጃ እነዚህን የሰውን ሁለንተና እናገልግል ስንል ደግሞ መጀመሪያው biological ችግሮች አሉ።
የጤና ችግር በእያንዳንዱ የህብረተሰብ segment of population ህጻናትም፣ አረጋውያንም፣ ወጣቶችም፣ ሴቶችም የሚገጥማቸው የ physical ችግር አለ። ብዙዎች አካል ጉዳተኛ ሆነዋል በጦርነቱ የተነሳ። ከዚህ በተጨማሪ ደግሞ የትምህርት ቤቶች፣ የጤና ተቋማት በመውደማቸው ይህን አገልግሎት እንዳያገኙ ባዮሎጂያቸው ብዙዎቹ የ physical ሰውነታችን የተጎዱ ብዙዎች ይኖራሉ እና እነሱን የማከም ስራ መሰራት ይጠበቅበታል። ሁለተኛው እና ሶስተኛው ግን bio psycho social and spiritual support ነው የሚባለው የሶሲዮሎጂ ወይም የ social work ትልቁ ሚናው። እና psychological ና ይሄ sociological የሆኑ ችግሮች በዋነኝነት ሶስት መሰረታዊ ትልቅ ችግሮች አሉ። ጭንቀት፣ ፍርሃትና ድብርት የሚባሉት ማለት ነው። አሁን እንግዲህ እንዳየኸው በዚህ በጦርነቱ አውዳሚ ነው ጦርነት በተፈጥሮ። ስለዚህ የመሳሪያ ድምፅ ሲሰሙ፣ ቤታቸው ንብረታቸው ሲፈርስባቸው፣ ሲዘረፍባቸው ብዙዎች ጭንቀት ውስጥ ይገባሉ፣ ፍርሃት ውስጥ ይገባሉ፣ ድብርት ውስጥ ይገባሉ። አገግመው ወደ መሰረታዊና ወደ ነበረው ሚናቸው ወደ ስራቸው እንዲመለሱ ሁሉም የህብረተሰብ ክፍል ያላሰለሰ ጥረት ማድረግ ይጠበቅበታል። 2012 ላይ እንደ አውሮፓውያኑ አቆጣጠር ዓለም አቀፉ የጤና ድርጅት የህብረተሰባችን የዓለማችን ትልቅ ገዳይ በሽታዎች ብሎ የዘረዘራቸው መካከል አንደኛ፣ ሁለተኛና ሶስተኛ ያሉት ጭንቀት፣ ፍርሃትና ድብርት ነበሩ። አንዳንዶች HIV፣ ካንሰር፣ ኩላሊት፣ ሌላም በሽታ፣ የደም ብዛት፣ ስኳር ሊሉ ይችላሉ። ነገር ግን አይደለም። በሽታዎቹና አሁን የጠራናቸው በሽታዎች በቀጥታ ገዳይ ከመሆናቸው በላይ ሰውየው ስነልቦና ላይ ጭንቀትን፣ ፍርሃትን፣ ድብርትን አምጥተው ነው ሰውየውን ወደ ሞት የሚነዱት። እና አሁንም እንግዲህ እነዚህ በተለቀቁ አካባቢዎች ላይ መንግስት የመልሶ ማልማት ስራዎችን ሲሰራ፣ ህብረተሰባችንም ሲሳተፍ በዋነኝነት እነዚህን ጭንቀትን፣ ፍርሃትን፣ ድብርትን ለማስወገድ መሰራት አለበት ብዬ አስባለሁኝ። የመጨረሻው አራተኛው ደግሞ አዲስ element ነው። ከ2001 ዓ.ም. ወደዚህ ነው ሶሲዮሎጂስቶች እና ሳይኮሎጂስቶች ያመጡት፣ spiritual የሚባለው ነው። የኢትዮጵያ ህዝብ ደግሞ more ሃይማኖተኛ ነው። ስለዚህ spiritual support ያስፈልገዋል። ጸሎት በማድረግ፣ ዱዓ በማድረግ እንደማለት ነው። ከዛ በተጨማሪ ደግሞ connected ነታችን ወይም ግንኙነታችንን ከፈጣሪ ጋር፣ ከልዕለ አምላክ ጋር በማድረግ እንደዚህ አይነት ችግሮችን መወጣት እንችላለን ብዬ አስባለሁ። በአጠቃላይ የሰው ሁለንተናው ነው መታከም ያለበት። ባዮሎጂውም፣ ሳይኮሎጂውም፣ sociological ም እንዲሁም spiritual የሆኑ support ያስፈልጋቸዋል ብዬ አስባለሁ።
በጣም ይገርማል። ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን የዛሬ እንግዳ sociologist ነው፣ አቶ ይመስገን መሳፍንት ዛሬ ስቱዲዮአችን ተገኝቶ በተለይ ጦርነቱ በወገኖቻችን ላይ የፈጠረውን የ psychological ጥቃትን እንዴት ለወደፊቱ ልናክም እንችላለን በሚለው ዙሪያ ነው እያወራን የምንገኘው። ብዙ ሰው ተስፋ ማጣት ትልቁ በሽታው ነው። አሁን አንድ ሰው ተስፋ የለኝም ብሎ ካመነ በቃ መጀመሪያውኑ ለሱ ለራሱ የሚሰጠው value በጣም ዝቅተኛ ነው። ለምሳሌ ቤቱ የተቃጠለበት፣ ንብረቱ የወደመበት፣ ቤተሰብ የሞተበት ወይ አካሉ የተጎዳ ሲሆን ከዚህ በኋላ እኔ ኖሬስ ምን እጠቅማለሁ የሚል ከባድ የሆነ ስራ የሚፈልግ የ psychological እንትን ጫና ሊፈጠርበት የሚችል ሰው አንድ አይደለም፣ በጣም ብዙ ሊኖር ይችላል። እና ስለዚህ ይሄንንም መስራት ይፈልጋል። ስለዚህ እንደ አንድ ባለሙያ ስናስብ አንድ ባለሙያ ሳይሆን የሚያስፈልገን ልክ ማህበራዊ ይሄንን ስራ የሚሰሩ በርካታ ኢትዮጵያውያኖች በጋራ ልንሰራው የሚገባ ስራ ነው ብዬ ነው የማምነውና ከዚህ አንጻር ምን ማየት ይቻላል?
በጣም ትክክል ነው። በብዛት እንግዲህ ቅድም እንደተናገርኩት ይሄ emergency response ላይ ነው ትኩረት የምናደርገው። ውሃ፣ መጠጥና ምግብና መድኃኒት ማቅረብ ላይ ነው ትኩረት የምናደርገው። ስንዴ፣ ሩዝ ነው ማሰባሰብ ላይ ትኩረት የሚያደርገው ብዙ አካላትና ይሄ በዋነኝነት የ psychological problem የሚሆነው እንደዚህ አይነት ከጦርነት በኋላ ወይም ከመፈናቀል በኋላ ወይም ከአመፅ ድርጊቶች በኋላ የሚፈጠረው የ psychological ችግር በሽታ PTSD ይባላል። Post traumatic stress disorder ይባላል። እና ይሄንን ደግሞ ለመቅረፍ በዋነኝነት እንግዲህ አሁን የአንድ ሰው ችግር ቢሆን ኖሮ፣ ይሄን trauma የተከሰተው በሁለት ሰዎች በአንድ ሰው ላይ ቢሆን ቀጥታ one to one psychological counseling therapy መስጠት ይቻል ነበር። አሁን ግን ከተማ ነው፣ ብዙ ወረዳዎች፣ ሰፊ ቦታ ላይ ነው cover የሚያደርገው፣ ብዙ ህዝብ ነው፣
ሰፊ ቦታ ነው። በሚሊዮን የሚቆጠር።
በሚሊዮን የሚቆጠር ሰው ነው የሚፈናቀለው፣ ችግር ውስጥ የሚወደቀው። እና የጦርነት ቀጠናው ላይ በአጠቃላይ ሊደረግ የሚገባው ብዬ የማስበው የ psychological education የሚባለው ነው። የምታስታውስ ከሆነ በጤና ተቋማት ላይ ጧት ጧት የጤና ትምህርት ይሰጣል። ጧት መጥተው ሰልፍ የተሰለፉ ሰዎች አንድ ጤና ጣቢያ ላይ ስለ አባላዘር በሽታ ሊሆን ይችላል፣ ወይም ስለ አመጋገባቸው ሊሆን ይችላል። ጧት ጧት የጤና ትምህርት ይሰጣቸዋል እና ከዛ ጋር አብሮ ወይም ደግሞ ይሄን በዚህ የተጠቁ ሰዎች፣ ቀጥታ ገፈት ቀማሽ የሆኑ ሰዎችን በማግኘት psychological education የ self confidence ን የሚያዳብሩበት፣ ቅድም የተናገርከው የተስፋ መቁረጥ፣ ከዚህ በኋላ ምን ሊረባኝ ነው የምኖረው፣ ወደ ሌሎችም ድርጊቶች እንዳያመሩ የሚያደርጋቸውን psychological education መስጠት ይቻላል። ይሄንን ደግሞ ያው በዘርፍ ማስተባበር የሚጠበቅባቸው ብዙ ሰዎች አሉ። በሀገር አቀፍ ደረጃ የሚኒስቴር መስሪያ ቤቶች አሉ፣ ኮሚሽን መስሪያ ቤቶች አሉ፣ ኤጀንሲዎች አሉ ይሄንን ሊሰሩ የሚችሉ። እንዲሁ ደግሞ የሙያ ማህበራት አሉ። የኢትዮጵያ ሳይኮሎጂስቶች ማህበር፣ የጤና ማህበራት፣ የኢትዮጵያ ሶሲዮሎጂስቶች እና social worker ኦች ማህበር፣ እንደዚህ አይነት effort ኦችን ማስተባበር ይጠበቅባቸዋል። ብዙ civil society ዎች አሉ ይሄን ለመስራት የሚችሉና በጣም ሰፊ ተከታታይ የሆነ psychological education ያስፈልጋል። ብዙ አሁን እዚህ ሀገር ትልቅ ችግር የሚሆንብን specialize አድርገን ስለማንሰራ ነው። ማለት አንድ የማተኮሪያ ማዕቀፍ ኖሮን አሁን ለምሳሌ psychological education ላይ ብቻ የሚሰሩ ብዙ ተቋማት የሉንም እና ይሄ ከጦርነት በኋላ፣ ከመፈናቀል በኋላ፣ ከትልቅ violence ኦች በኋላ ምን አይነት ስራዎች ይሰራሉ የሚል manual ኦች በሀገር አቀፍ ደረጃ በሀገር ውስጥ ቋንቋዎች ተዘጋጅተው መስራት የምንችልበትን አቅም ማዳበር ይጠበቅብናል። እና ቅድም የተናገርኩት በሽታ ይሄ PTSD የሚባለው የ cognitive የማሰብ ከዛ አካባቢ አሁን ለምሳሌ ለመማር፣ ራሳቸውን ለመለወጥ፣ ድጋሚ ወደ ንግድ እንቅስቃሴ ውስጥ ለመግባት ብዙ ሰዎች የሚፈሩ፣ በቃ ቅድም የተናገርኳቸው ችግሮችን ሁሉ በህይወታቸው ውስጥ በማለፉ ብዙ ተስፋ መቁረጥ ውስጥ የሚገቡ ሰዎች ሊኖሩ ይችላሉ። እና እነዚህም በቀጥታ one to one ም በ group ም እንዲሁም ደግሞ በጅምላ የ psychological education መስጠት፣ በሬዲዮ በቴሌቪዥን ማስተማር ከሁላችንም የሚጠበቅ ነው።
በጣም ትክክል። እንግዲህ clinical psychologist ኦች ብዙ ስራ አለባቸውም። ከዚህ እንደናንተ አይነት sociologist ኦች ብዙ ስራ አለባቸው። በዚህ ላይም ብዙ መሰራት እንዳለበት ያሳያልና እንደውም አንድ ምሳሌ መጥቀስ ካለብን የደቡብ ኮሪያ ከሁለተኛው ዓለም ጦርነት በኋላ ለ5 ዓመት የሰራችው ስራ ሀገሯን ማልማት ሳይሆን፣ ወደ ማልማት ስራ ሳይሆን የአእምሮ ስራ ላይ ነው የሰሩት ይባላል። እና በዛ ምክንያት ሰው ህዝባቸውን መጀመሪያ ማረጋጋት ላይ ነው የሰሩት። ስለዚህ ያን ያረጋጉት ማህበረሰብ ነው ዛሬ ትልቅ ኢኮኖሚ መፍጠር የቻለው ነው የሚባለው። እና ከዚህ አእምሮ የተሰራ ትውልድ እንግዲህ በቀጣይ ትልቅ ሀገር መገንባት ይችላል። ነገር ግን አእምሮ ላይ ካልተሰራ ደግሞ ራሱን እንኳን መቻል የሚያቅተው ትውልድ ሊሆን ይችላል እና ከዚህም አንጻር ማየት አለብን ብዬ አስባለሁ። ሌላ አያይዘን ማንሳት ያለብን ደግሞ አንዳንድ ጊዜ ከደረሰብን አደጋ አንጻር ሰውን መጥላት፣ ሁልጊዜ በቀልን ማሰብ ራሱ ይሄ ትልቁ መከራ ነው ብዬ ነው የማምነው ለራሱ ለሰውየው፣ እና ከዚህም ደግሞ መውጣት ያስፈልጋል። ስለዚህ ራስን ማሰብ፣ ራስን ሌላው ማህበረሰብ ለማሰብ ከዚህ አይነት አስተሳሰቦች ራሳችንን አውጥተን ወደ ተሻለው ለመሄድ እንዲህ አይነት ነገሮችን መከተል ያለብን አይመስለኝም። እና ጥንቃቄም ከማድረግም አንጻር ይሄንንም አስቦ ከማስተማር አንጻር ብዙ ስራ ይፈልግብናል ብዬ አምናለሁ።
እንደዚህ አሁን ከ trauma post trauma የሚባሉት ነገሮች ላይ ብዙ መጽሐፎች በዓለም አቀፍ ደረጃ የተጻፉት መጽሐፎች ከ2001 ዓ.ም ወደዚህ ነው። እና 2001 ዓ.ም ምን ተከስቶ ነው? 9/11 የሚባለው ሁለቱ የመንትያ ህንፃዎች ኒውዮርክ ላይ ከወደሙ በኋላ የኒውዮርክ ህዝብ፣ በአጠቃላይ የአሜሪካ ህዝብ ይህን አደጋ አድርሰዋል በሚባሉት የአሸባሪው አልቃይዳ ሰዎችና በእነሱ አይነት ሰዎችን ማግለል ጀመረ። እና ማግለል ብቻ ሳይሆን ማግለልም መድሎም፣ ከዛ በተጨማሪ ደግሞ ከባድ የሆነ ፍርሃት፣ ጥላቻ፣ ከእነዚህ አይነት ሰዎች ጋር ራሳቸውን associate አለማድረግ፣ አገራቸው እንዳይገቡ ማድረግ፣ ከአንዳንድ ሀገራት ጋር ጭራሽ ግንኙነትን ማቆም ጀመሩና ከዚህ ጋር የተያያዙ ብዙ መጽሐፍቶች አሉ።
ጥላቻ፣
ናንሲ ቦይድ የምትባል ሴት ነች መጀመሪያ እንደዚህ አይነት መጽሐፍ የጻፈችው። ብዙ አሁን የአዲስ ዩኒቨርሲቲም ሌሎችም social work የሚያስተምሩበት መጽሐፍ ነው። ይሄ መጽሐፍ የሚያነሳው ምንድን ነው? ለምሳሌ ወደ ኋላ ይመለስና ጃፓኖች ከሁለተኛ ዓለም ጦርነት 1945 ላይ ሁለቱ ከተሞቻቸው ሂሮሺማና ናጋሳኪ ከወደሙባቸው በኋላ ጦርነትን ተጸየፉ። ማለት በቃ ጦርነት የሚባል ነገር ጠሉ። ከጦርነት ራቁና ግን ከረጅም ዓመት process በኋላ ኢኮኖሚያቸው እንዲያንሰራራ ወደ ቴክኖሎጂ ላይ ዘርፍ ዞሩ የሚለውን ያነሳና ይህንን የሰሩበት ትልቁ method family therapy ነው። በቤተሰብ ደረጃ እያንዳንዱ ቤተሰብ ልጆቹን፣ አባላቶቹን የሚያስተምርበት፣ የሚነጋገርበትን መድረክ session ኦች በመፍጠር ነው። የትልቁ ሚና የነበረው ሚዲያ ነው። በዚህ ላይ ማለት prime time የሚባሉት አሉ አይደለ? ማታ ቤተሰብ ቁጭ ብሎ የሚያይባቸው ሰዓት ላይ የሚነገሩት ፌዝ፣ ዘፈን፣ አሉባልታ ወሬዎች አልነበሩ። የሚነገሩት ትምህርቶች ነበሩ። የ psychosocial support ማግኘት የሚችሉበትን የሰዎችን case እያነሱ እንትና ቤተሰብ እንደዚህ እንደዚህ ሆኖ ነበረ፣ በዚህ method ተጠቅሞ ነፃ ወጣ፣ እንደዚህ ያደረገ እያሉ በማስተማር ነው ለውጥ ያመጡት። እና የውጭ ሀገር experience ኦችን ስንመለከት የሚያሳዩን family therapy ነው። ከ family therapy ደግሞ ሁለት አይነት therapy ስልቶች አሉ። Maybe in depth አሁን መግባት ቢከብድም evidence based therapy እና cognitive behavioral therapy የሚባለው፣ አንደኛው የባህሪ፣ ቅድም የተነጋገርነው ባህሪ፣ አንዳንድ ሰዎች trauma ካለፈባቸው በኋላ ያን ነገር ለማድረግ፣ አሁን ለምሳሌ የተደፈሩ ሴቶች ከዛ በኋላ ወደ ትዳር መግባት፣ ተመልሰው ሲሰሩ የነበረውን ስራ፣ ንግድም ይሁን ማስተማርም ይሁን ወይም ሌላ ሲሰሩ የነበረውን ስራ መስራት በጣም ይቀፋቸዋል፣ ይከብዳቸዋል። ብዙ drop out ኦች ትምህርት ቤት ላይ ሊያጋጥሙ ይችላሉ። እና ይሄንን therapy የሚሰጠው cognitive behavioral therapy ይባላል። ባህሪያቸውንና የማሰብ አቅማቸውን boost ለማድረግ የሚሰራ ማለት ነው። Evidence based ደግሞ እያንዳንዱ case specific ነው። አንተ የሚያጋጥምህ ወይ አንድ የተደፈረች ሴት የሚያጋጥማትና አንድ ተፈናቃይ የሚያጋጥማት፣ አንድ resettle ልናደርገው የምንፈልገው፣ አሁን ለምሳሌ ከደሴ ተፈናቅለው ደብረ ብርሃን ያሉ ሰዎች አሉ ብዙ። ወደ ደሴ ስንመልሳቸው ድሮ በነበሩበት setting ነው የምናደርገው? ብዙ ማህበራዊ ተቋማቸው፣ ማህበራዊ ትስስራቸው ላልቷል፣ ፈርሷል እና ይሄን እንዴት ነው boost የምናደርገው የሚለውን evidence based ነው። እዛው ያለውን ምን እጃችን ላይ ምን አለ ብለን የምንሰራው ነው። እና ብዙ ፕሮጀክቶች፣ ብዙ ፕሮግራሞች ይጠበቁብናል እንደ ሀገር። ይሄ ብቻ ሳይሆን case specific ነው። አንዳንድ ነገር ያው ታውቃለህ፣ የአሜሪካ መጽሐፍቶችን ወስደክ ይሄ therapy እዚህ ሀገር ላይ ልተግብረው ስትል ይከብዳል።
እንትን ማለት contextual ማድረግ አለብህ፣ ሀገራዊ ማድረግ አለብህ።
እኛ ደግሞ ያሉን ብዙ resource ኦች አሉ በማህበራዊ መኖራችን።
እድሩ፣ እቁቡ፣ እነዚህ ነገሮች ሁሉ ማከሚያዎቻችን ናቸው።
ተቋማት አሉ፣ ጽዋ ማህበራት አሉ፣ ሌሎችም እንደዚህ። በእነሱ ተጠቅመን ህብረተሰቡ ራሱን የሚያጽናናበት፣ ራሱን boost የሚያደርግበት፣ ደግሞ ይሄ skill ኦችን develop አድርጎ ወደ ስራ ቶሎ የሚገባበትን ሁኔታዎች ማመቻቸት እንችላለን ብዬ አስባለሁ።
እንግዲህ አንዳንድ ፍርሃቶች ምንድን ነው? ጎረቤት የነበረ ሰው ጥቃት ያደረሰ አለ፣ አብሮ የኖረ። ይሄ በብዙ አካባቢዎች የታየ ነው። በጣም ትልቅ ቅሬታም የፈጠረ ነው። ከመጦ ካጠቃው ይልቅ እዛው አጠገቡ ሆኖ ያጠቃው ሰው በጣም በጣም እንድትፈራ የማድረግ ነገር አለው። ስለዚህ ይሄም የደረሰበት ሰው መታከም አለበት እና ከእድሜም አንጻር ደግሞ ህፃናት፣ የሚጠቡ ልጆች፣ ከዛ በኋላ ከፍ ያሉ በእግር የሚሄዱ ወጣት፣ ይሄ ታዳጊ ህፃናት፣ ወጣቶች፣ ጎልማሶች እያለ ሲሄድ እንትኑ ሳይኮሎጂው በሁሉም ላይ የደረሰው ነገር ሁሉም የየራሱ ተጽዕኖ አለው። ስለዚህ እያንዳንዱ ለይቶ ማመልከትም ያስፈልጋል እንደ ሳይንስ ባለሙያ ስንመለከተው ነው። ምን ማለት ይቻላል እዚህ ላይ?
ትክክል ነው። ሁለቱን ጥያቄዎች ለየት ለማድረግ የመጀመሪያ ስለ ህጻናቱ ብንመለከት ህጻናት ስንል እንደዚሁ በጅምላ ከ18 ዓመት በታች ብለን ወይም ከ14 ዓመት በታች ብለን ብቻ ሳይሆን መመልከት ያለብን፣ እንደ ቅድም እንደተናገርኩት ብዙ አይነት ህጻናት አሉ። የመጀመሪያው ጨቅላ ህጻናት የሚባሉት አሉ። አሁን በዚህ ጦርነት ወቅት የተወለዱ፣ በዚህ አስቸጋሪ ጊዜ ውስጥ ወደዚህ ምድር የመጡ እና ገና 1 ዓመት ያልሞላቸው ህጻናት አሉ። እና ለእነዚህ ህጻናት አሁን ትልቁ resource ኣቸው የሚባለው እናት ነበረች፣ ወይም ደግሞ የእናት ጡት ወተት ነው ለእድገታቸውም ወሳኝ የሚሆነው። አሁን ደግሞ እናቶች ደግሞ በዚህ ጭንቀት ውስጥ ሆነው በጦርነት ውስጥ ብዙ የመሳሪያ ድምጽ እየሰሙ አልሚ ምግብ ሳያገኙ ልጆቻቸው ማጥባት አይችሉም፣ ወይም ደግሞ አስፈላጊ nutrient ልጆቹ ላያገኙ ይችላሉ እና ለልጆቹ ትልቅ barrier ነው። ስለዚህ አሁን ወደዚህ ነው መመለስ ያለብን። ስለዚህ ጨቅላ ህጻናትን ስንረዳ ዋነኛ እናትን በማሰብ አለብን። እናትየዋ ጤናማ የሳይኮሎጂ ሁኔታ ላይ መሆን አለባት። አልሚ ምግቦች ማግኘት አለባት። በቂ ጡት ለማጥባት የሚያስችል nutrient ማግኘት መቻል አለባት። መድኃኒቶችም ሌሎች አቅርቦቶች ጨቅላ ህጻናት ላላቸው እናቶች ሊመቻች ይገባል። ቤተሰብ ማለት ደግሞ ግዴታ እናትና አባት ወይም ደግሞ ማለት ላይሆን ይችላል። አሳዳጊዎች፣ እዛ አካባቢ ያሉ ሰዎች ትልቅ ትኩረት አድርገው ህጻናት ላይ መስራት አለባቸው። ሁለተኛው የህጻናት ቡድን ደግሞ ከ1 ዓመት እስከ 3 ዓመት ያሉት ናቸው። Toddlers የሚባሉት መራመድ የሚጀምሩበት ጊዜ ነው። አሁን ድሮ እንግዲህ መራመድ ሲጀምር ዳዴ እያለ ግቢ ውስጥ፣ ሰፈር ውስጥ እና ይንቀሳቀስ ነበር። አሁን እንደዚህ አይነት ነገር አስጊ ሆኗል። አንደኛ ጎረቤትን ማመን የማይቻልበት ደረጃ ላይ የደረሱ አካባቢዎች አሉ። ሁለተኛ ደግሞ አካባቢው የጦርነት ቀጠና በመሆኑ ሌላ ቦታም ያሉ ተፈናቃዮች አሉና እነዚህ ልጆች ደግሞ neuro linguistic programming መናገር የሚጀምሩበት ሰዓት ነው። አካባቢያቸውን አሁን መረዳት የሚጀምሩበት ሰዓት ነው እና እነዚህም ደግሞ በሌላ አይነት psychosocial support የሚያስፈልጋቸው ናቸው። ሌላው ቅድመ ትምህርት ቤት ከ3 እስከ 6 ዓመት ያሉ ህጻናትም እንደዚሁ አካባቢያቸውን ማወቅ የሚጀምሩበት፣ sense of belongingness የሚጀምርበት፣ ማን ነኝ፣ የማን ልጅ ነኝ፣ ከየት አካባቢ ነው የመጣሁት፣ እዚህ ለምንድን ነው የመጣነው ማስታወስም ይችላሉ። አንዳንዶች አሁን የ6 ዓመት ልጅ የዛሬ ዓመት ተፈናቅሎ የመጣበትን አካባቢ በደንብ ያውቃል፣ ወደዛ መመለስ ሊፈልግ ይችላል እና እነዚህም ያላቸው psychosocial support የሚያስፈልጋቸው ለየት ያለ ነው። ስለዚህ እንደ በአጠቃላይ ለህፃናት የሚደረጉ ድጋፎች አሁን ከ emergency response መውጣት አለበት ብዬ አስባለሁ። ወይም ደግሞ አልሚ ምግብ መስጠት፣ ወደ ቦታቸው እንዲመለሱ ውሃ፣ መብራት፣ ስልክ ማመቻቸት ከሚለው አልፈን ትልቅ የሆነ እናቶችን የማስተማር፣ ደግሞ ብዙ ህጻናት ወደ 60 ሺህ ህጻናት ወላጅ አልባ ሆነዋል። ለእነዚህ ምን አይነት ማዕከላት ነው የምንገነባው? ከየት ነው የተፈናቀሉት? ከየት አካባቢ ነው ወላጆቻቸውን ያጡት? ምክንያቱም አሁን ለምሳሌ ጋሸና እና ጭፍራን መውሰድ እንችላለን። አካባቢዎቹን በደንብ ስለማውቃቸው ነው። ጋሸና ተራራማ አካባቢ ሃይላንድ ነው። ሰሜን ወሎ ወደ ላሊበላ መንገድ ነው። ከወልዲያው 100 ምናምን ኪሎ ሜትር ላይ ያለ ስፍራ ነው። ጭፍራ እንደዚሁ ከወልዲያ ወደ 100 ምናምን ኪሎ ሜትር ላይ ወደ አፋር ነው፣ ወደ በረሃማ ነው፣ ቆላማ አካባቢ ነው። ከዛ አካባቢ የተፈናቀሉ ልጆች የሚያሳዩት ባህሪ እና ከጋሸና አካባቢ የተፈናቀሉ ሁለቱም አሁን ደሴ ላይ ቢገናኙ ወይም በደብረ ብርሃን ላይ ቢገናኙ የሚኖራቸው psychosocial background የተለያየ ነው።
የተለያየ
የሚያስፈልጋቸውም ነገር የተለያየ ነው። ቤት ሲባል የሚመጣላቸው ነገር የተለያየ ነው። ከሞቀ ቤት ይወጣል። እንደዚሁ ደግሞ ቤት ሲባል ሌላ ነገር የሚያስቡ ሊኖሩ ይችላሉ። ከአርብቶ አደር ቤተሰብ የመጡ ሊኖሩ ይችላሉ። ወተት በጣም መሰረታዊ ነገር የሚሆንበት ማለት ነው። By the way የአርብቶ አደር አካባቢዎች ቁርስ ምሳ እራታቸው ከወተት ጋር የተገናኘ ነው። ፍየል፣ ግመል፣ ከብቶች ይዘው ስለሚንቀሳቀሱ የወተት ተዋጽኦ ጋር ትኩረት ያደርጋሉ። ሌላው አካባቢ ደግሞ ይሄ ነገር ላይኖር ይችላል እና የሚያስፈልጋቸው psychosocial need ኣቸውን ገና assessment ተሰርቶ ነው መገባት ያለበት። ይሄ ደግሞ አልረፈደም፣ ጊዜው አሁን ነው። ከተሞቹ resettlement የሚሰራበት ድጋሚ መገንባት የሚገባበት ሰዓት ነው እና ህጻናትን ስናስብ ቅድሚያ ሰጥተን መስራት ያለብን ነገሮች እነዚህ ናቸው። ሁለተኛ ያነሳልኝ ጥያቄ ከጎረቤቶቻቸው ላይ ጥቃት የደረሰባቸው ማለት በሚያምኑት ሰው የተደፈሩ፣ በሚያምኑት ሰው አሳልፎ የሰጣቸው ሰዎች ትልቅ የሆነ ተስፋ መቁረጥ ውስጥ እንደሚገቡ ይገመታል። አንድ መሰረታዊ ነገር ግን ኢትዮጵያውያን እንደመሆናችን የሃይማኖት ሰዎች ነን። በእስልምና ይሁን በክርስትና ሃይማኖት እርስ በርስ መረዳዳት ባህል አለን እና አሁንም መውጫ ቁልፍ እሱ ነው የሚሆነን። ትልቁ መውጫ ቁልፍ የሚሆነን እሱ ነው። ምክንያቱም የሰለጠነ የሰው ኃይልና psychosocial support በየጊዜው የሚሰጠን የለም። ነገር ግን እንደው ባገኙት አጋጣሚ ቡናም ላይ ሌላም ላይ አይዞን ማለት፣ እርስ በርስ መበረታታት፣ ጥሩ ቃላትን ማውጣት እና እንደዚህ አይነት ነገሮች ድጋሚ እንዳይከሰቱ ደግሞ ማህበራዊ ትስስራችንን በጥሩ መሰረት ላይ ማኖር የሚጠበቅብን ሰዓት ነው እና በጣም ከባድ ቁልፍ ችግር ነው። ምክንያቱም በሚያምኑት ሰው መከዳት ትልቅ አደጋ ነው። እንደዚህ አይነት ነገሮች ብዙ አያጋጥሙ። ሲያጋጥሙ ግን ሰውየውን ለበቀል፣ ለክፋት እንትን ሊሉ ይችላሉ። አንድ የውጭ ሀገር ምሳሌ ማንሳት የምንችለው ይሄንን ከሩዋንዳ ጋር። ሩዋንዳ በ1995 በሁቱና ቱትሲ መካከል የዘር ማጥፋት ሲከናወን በሚያውቁት ሰዎች የተከዱ አሉ። በዛው ልክ ደግሞ በሚያውቁት በጎረቤቶቻቸው የዳኑ አሉ። አሁን ብዙ መጽሐፎች በዚህ ዙሪያ ሲጻፉ ቱትሲዎቹ ሲጠፉ ሁቱዎቹ እንዴት እንዳዳኗቸው የሚነግሩን ይተርኩልናሉ። እና መልካምነት ከራስ ነው የሚጀምረው። ራሳችን መልካም በመሆን ብዙዎችን ማዳን እንደምንችል፣ እንደዚሁም ደግሞ በይቅርታ መንፈስ ይሄን ነገር build ማድረግ እንደምንችል፣ ከተማችንን ራሳችንን መጠበቅ እንደምንችል ያሳያል ብዬ አስባለሁ።
በጣም በጣም የሚገርም። ስለዚህ በዋናነት ማህበረሰባችንን ለመጠበቅ ሳይኮሎጂውን ያው የሚበላው የሚጠጣው ቅድሚያ ስለሚሰጥ ነው። ስለዚህ የሚበላና የሚጠጣ የሚለበሰውን ቀድመን ሰጥተን ግን አብረን ደግሞ ሳይኮሎጂውን ማከም ያስፈልገናል። ጉዳት የደረሰባቸውን አንዳንዶች ከቤተሰባቸው ፊት ለፊት ሲገደል ያዩ አሉ፣ ሲደፈር ያዩ አሉ። አካላቸው ደግሞ ረጅም ዓመት አብሯቸው የነበሩ ወይ እግራቸው ወይ እጃቸው ወይ አይናቸውን ያጡ አሉ። ስለዚህ ያንን መልመድ በጣም የተሳናቸው አሉ። አንዳንዶቹ እንደውም አእምሯቸውን ሁሉ ስተው በቃ ከዚህ በኋላ ያለው ህይወታቸው ሁሉ ሊናጋ የሚችልና ለማህበረሰቡም ከፍተኛ ሸክም ሊሆኑ የሚችሉበትም ነገር ስላለ፣ ስለዚህ ይሄ እንግዲህ ብዙ ማህበረሰብ ስለሆነ one to one ም አንችልም። ስለዚህ መስራት ያለብን ይመስለኛል እና እዚህ ላይም ሀሳብ መስጠት ይቻላል።
ከመደፈርም ጋር በተያያዘ አካል ጉዳትም በጣም ብዙዎች አካል ጉዳተኞች ሆነዋል። በተለይ የመከላከያ ኃይሉ አባላት ብዙዎቹ በሕክምና ላይ ያሉት አሁን ተመልሰው ማገልገል በማይችሉበት ሁኔታ ያሉ ብዙዎች አሉ፣ ብዙ ሺዎች አሉና ለነዚህ ማድረግ የምንችለው መሰረታዊ ነገር የ medical support ነው። ትልቅ ቀዳሚ የሚሆነው አጀንዳ ማለት ነው። Emergency response ነው። አሁን ቀጥታ ታክመው ሁኔታቸውን መለየት መቻል አለብን። ነገር ግን ይሄ ስለ አካል ጉዳት ሁል ጊዜ ሲነሳ አንድ የሚባል ነገር አለ። ለአካል ጉዳተኛው reality ነው ማለት በቃ አሁን ለምሳሌ አንድ አይነ ስውር የነበረ ሰው በቃ ስለ አይነ ስውርነት ብዙ መረጃ ሊሰጠን ይችላል፣ ሊያውቅ ይችላል። ለእኛ ደግሞ possibility ነው። አንድ ቀን እኛም አካል ጉዳት ሊደርስብን ይችላል እና እርስ በርስ መረዳዳት ያለብን ሁኔታ ነው። ሸክም በሚል ደረጃ መግለጽ ያለብን አይመስለኝም። አሁን አካል ጉዳተኞች መስራት እንደሚችሉ፣ መለወጥ እንደሚችሉ ብዙ አካል ጉዳተኞች በዓለም አቀፍ ደረጃ አስተምረውናል። እዚህ አሁን ቀደም ሲል እግር ኖሮት በመከላከያ ውስጥ ያገለግለን ነበር። አሁን እግሩ ቢያጣም በሌላ መልክ ደግሞ ሀገሩን ሊያገለግል ይችላል ማለት ነው እና ability ነው። Disability is ability። አንዳንዴ አንድ ነገር አንድ መስኮት ሲዘጋ ሌላ በር እየተከፈተ ሊሆን ይችላል እና አንዳንድ እድሎች አሉ በሀገር አቀፍ ደረጃ የምናያቸው፣ በዓለም አቀፍም ተሞክሮች የምንረዳቸው። አንዳንድ አካል ጉዳተኞች ሀገራቸውን ይለወጧል። አንደኛው የአሜሪካኑ 32ኛ የአሜሪካ ፕሬዚዳንት ፍራንክሊን ዴላኖ ሮዝቬልት ነው። ሶስት term አራት አራት ዓመት ሶስት የ12 ዓመት ያገለገለ ብቸኛ የአሜሪካ ፕሬዚዳንት ነው። ግን ፍራንክሊን ዴላኖ ሮዝቬልት አሁን የአሜሪካ አባት ይባል እንጂ በዊልቸር ነበር የሚሄደው። ስለዚህ አሁን ብዙዎች እንደዚህ አይነት አደጋ ላይ የደረሰባቸው ሰዎች በዚህ አጋጣሚ ማስተላለፍ የምፈልገው አሁን ሀገራቸውን የሚያገለግሉበት አንድ መስኮት ቢዘጋ ሌላ በር ተከፍቶላቸዋል። ብዙ የሚያገለግሉበት መንገድ አለ። መጽሐፍትን መጻፍ ይችላሉ፣ ማስተማር ይችላሉ፣ ሳይንቀሳቀሱ መስራት የሚችሏቸው ብዙ ስራዎች አሉና ይሄኛውን በር አለ። እርስ በርስ ግን ትልቁ social support ለኢትዮጵያውያን ጎረቤት ነው፣ ቤተሰብ ነው፣ ጓደኛ ነው፣ ዘመድ ነው እና ይሄንን ነገር ማጎልበት ይጠበቃል
ያስፈልጋል ማለት ነው። ስለዚህ በአንድም ሆነ በሌላ ጉዳዩ ተፈጽሟል። ስለዚህ ኑሮ ደግሞ ይቀጥላል፣ ሀገር ይቀጥላል፣ ህዝብ ይቀጥላል። ስለዚህ በዛ ውስጥ ደግሞ ተሳትፎ የጎላ ማህበረሰብ በመፍጠር ረገድ ሳይኮሎጂ የተስተካከለ ማህበረሰብን ለሀገር ጥቅም እየሰጠ ለራሱንም እየጠቀመ እንዲጓዝ በማድረግ ውስጥ ሚናችሁ የእናንተ ትልቅ ይሆናል ተብሎ ይታሰባል። ስለዚህ ተሳታፊዎች መንግስት፣ እንደናንተ አይነት የተማሩ ሰዎች፣ በተጨማሪም ደግሞ አጠቃላይ ማህበረሰቡ እዚህ ላይ ትልቅ አስተዋጽኦ ማድረግ አለበት። ለምሳሌ የተለያዩ ሰዎች ከመሀል ከተማ እዛ ጦርነቱ የሚደረግበት አካባቢ ድረስ እየሄዱ አይዟችሁ አለንላችሁ ማለታቸው የበለጠ ጠንካራ የጦር ኃይል እንዲኖረን ያስችሏል። ክቡር ጠቅላይ ሚኒስትሩም ሄደው በዋናነት እየመሩ ይህን ውጤት እንድናመጣ አስችለዋል። ስለዚህ የሞራል ግንባታ ነው። ስለዚህ ልክ እዛ ላይ የተደረገው ስራ አሁንም በዚህ በ psychological ጉዳት የደረሰባቸውን ዜጎችም ይሄ እዚህ ድረስ ሄዶ መሰራት አለበት። በጣም ሊታሰብ የሚገባ ነው። አለዛ ግን ገንዘብ ሰጥተነው ምንም አድርገንለት አእምሮ ካልዳነ ግን ውጤቱ ተመልሶ በዜሮ ማባዛት ይሆናል ብዬ ነው የማምነው። እና እንደ ማጠቃለያ ምን ትለናለህ?
እውነት ነው። አንድ ታዋቂ psychologist አለ፣ አብርሃም ማስሎ ይባላል። በፒራሚድ መልክ አስቀምጦታል የሰውን psychological need ወይም የስነ ልቦና ፍላጎታችንን በፒራሚድ መልክ ያስቀምጠውና ከታች ያለው ወይም ሰፊውና መጀመሪያ መሰራት ያለበት ብሎ የሚያስበው ይሄ ምግብ፣ መጠጥ፣ የሚለበስ፣ መኖሪያችንን ማመቻቸት ነው። ብዙ አሁን ኢትዮጵያውያን በድህነትም ስለምንኖር basic need ኣችንን ለማሟላት ነው የምንሯሯጠው። ከዚህ ያለፍን ግን ብዙዎች አለን። ለምሳሌ እኔና አንተ ዛሬ ምሳችን ከየት እንደሚመጣ አንጨነቅም። ከነገ ወዲያ ራሱ ምሳ እራታችን ከየት ነው የሚመጣው ብለውን እናውቃለን አይደለ? ግን የተፈናቀሉ አንድ አሁን በዚህ ጦርነት ምክንያት ከተማቸው የወደመባቸው ብዙዎች ቀጣይ ምሳቸው ቀጣይ ምግባቸው ከየት እንደሚመጣ የማያውቁ አሉ። ለእነሱ መድረስ ያለብን ትልቁ የፒራሚዱ ላይ አብርሃም ማስሎ ፒራሚድ ላይ ያለ ነው። Self actualization ላይ ደረስን የምንል ሰዎች ነን። ማለት ከምግብ ከመጠጥ ከሚበላው ወጥተን፣ ከሚለበሰው ወጥተን፣ ከነገ ከልጆቻችን አልፈን ሌላ ነገር ውስጥ ወይ ፖለቲካ ውስጥ መሳተፍ ወይ ደግሞ ቅንጦት መኪና መንዳት ውስጥ የገባን ሰዎች አሁን ለሀገራችን መድረስ ያለብን ቁልፍ ሰዓት ነው ብዬ አስባለሁኝ። ወደ ቦታው መሄድ ብቻ አይደለም። አንዳንድ ስራዎች ያው እንደምታውቀው ብዙዎች ቦታ እዘምታለሁ እያሉ ወደ ጦርነቱ ለመሄድ ጥረት እያደረጉ ነው። ግን የሚጠብቅብን የቤት ስራ የአንድ ወር የሁለት ወር ስራ አይደለም፣ የዘመናት ስራ ነው።
ምናልባት ይሄንን በጦርነቱ ቀጠና ላይ የተፈናቀሉ የወደመውን ንብረት ለመመለስ ከ10 ዓመት በላይ ሊፈጅብን ይችላል። እዚህ ይሄ career ኣችንም ወደዛ shift ማድረግ መቻል አለብን። ምክንያቱም basic need ኣችንን ካሟላን፣ ቤተሰባችንን የሚበላ የሚጠጣውን ለእኛ የሚሆነውን ካሟላን፣ አሁን self actualization ላይ ለመድረስ በምናደርገው ሂደት ወይም ራሳችን ሙሉ በሙሉ አውቀናል፣ ደርሰናል፣ ጥግ ደርሰናል የምንል ሰዎች፣ አርቲስቶች፣ የሚዲያ ባለሙያዎች፣ የተማሩ ሰዎች፣ የዩኒቨርሲቲ ፕሮፌሰሮች፣ መምህራኖች፣ የተለያየ ሙያ ባለቤት የሆኑ ብዙዎች፣ የሃይማኖት አባቶችም አስተማሪዎችም ጭምር አሁን ማድረግ ያለባቸው ወደ በዚህ አካባቢ ላሉ ሰዎች psychosocial support እንዴት እንደሚያመቻቹ፣ እንዴት የጎደለ መሙላት ይችላሉ ብለው ፕሮጀክቶች፣ ፕሮግራሞችን እየነደፉ ህብረተሰብን resource ን mobilize እያደረጉ ይህንን ነገር መስራት ይሆንባቸዋል። ሀገራችን ትጠብቅባቸዋለች። አሁን ሀገራችን የምትገኘው የታሪካዊ መታጠፊያ ላይ ነው ብዬ አምናለሁኝ። ወደፊት በብሔራዊ አንድነት፣ በብሔራዊ መግባባት ኢትዮጵያ ወደ ሌላ ማዕቀፍ ውስጥ ስትገባ እኔ ይህንን አሻራ አኑሬያለሁ ማለት የምንችል መሆን አለብን። እኔ sociologist ነኝ። ቅድም የተናገርኳቸውን ስራዎች ለመስራት ሀብት ማሰባሰብ እችላለሁ፣ ፕሮግራም መንደፍ እችላለሁ። ይሄንን ሰርቻለሁ ብዬ የምናገረው ለልጆቼ ይሄን ነገር እንዴት እንዳለፍ ነው ለብዙዎች ማስረዳቸው ነገሮች አሻራ አኑሬ መሄድ እችላለሁ እና ብዙዎች ማድረግ እንችላለን። ስለ specialization ትንሽ እዚህ ጋር ልበል። አሁን ስንዴ፣ ሩዝ፣ ዘይት ማሰባሰብ ላይ ብዙ ትልልቅ ሰዎች እየተሳተፉ ነው። በጣም ትልቅ ስራ እየሰሩ ነው፣ የሚመሰገን ነው። ከዚህ ባለፈ ግን ቅድም እንዳልኩ አሁን ስለ specialization ሁሌ ሲነሳ አንድ ማነሳው ምሳሌ አለ። ጀርመን ሀገር አንድ ኢትዮጵያዊ ጆሮ ሊታከም ሄደ እና ግራ ጆሮውን ከፍቶ ሐኪሙ ሊያክመው ሲጀምር "አይ ይቅርታ፣ እኔ ከሀገር የመጣሁት ቀኝ ጆሮዬ ታሞ ነው" ይለዋል። እዛ ዶክተሩ "አይ no፣ ተሳስተሃል፣ ሌላ ዶክተር ጋር ሄደ፣ እኔ በግራ ጆሮ ነው specialize ያደረኩት" አለው። እነሱ እንግዲህ የሕክምና ባለሙያዎች ከጆሮ አልፈው ግራና ቀኝ ለይተዋል። ምናልባት የእንትን ምሳሌ ሊሆን ይችላል። ነገር ግን እኛም አሁን psychologist ም ሆነን፣ sociologist ሆነን፣ ኢንጂነር ሆነን sub specialize አድርገን ችግር ለይተን አንድ ነገር ላይ ብቻ መስራት ውጤታማ ያደርገናል። አለበዚያ ግን ኳሷን ስናባርር ነው የምንውለው፣ ጎል አናስቆጥርም ማለት ነው። ስለዚህ ሁላችንም በተሰማራንበት መስክ specialize አድርገን የትኩረት ማዕቀፋችንን ለይተን ብንሰራ ጥሩ ይሆናል ብዬ አስባለሁ።
ለአንድ ሰው ምግብ ልንሰጠው እንችላለን፣ ልብስ ልንሰጠው እንችላለን። ግን ደስተኛ እንዲሆን ደግሞ እንደ ወንድም ልናቅፈው ይገባል ማለት ነው። እንደገና ያ ሳይኮሎጂውን ከፍ ያደርግለታል። ስለዚህ እርግጠኛ ነኝ ወገኔን ላቅፍ፣ አለውልህ ልል እሄዳለሁ የሚል ሰው ያስፈልገናል ማለት ነው እና ይሄም ታሳቢ መደረግ አለበት ብዬ አምናለሁ እና ስለመጣህ በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ።
ተጨማሪ አለክ?
ይኸው ነው። Thank you፣ አመሰግናለሁ።
በጣም አመሰግናለሁ። ዛሬ እንግዳ የነበረው sociologist ይመስገን መሳፍንት ነበረ። ውድ ጊዜውን ሰጥቶ ዛሬ እዚህ ለ30 ደቂቃ አብሮን ቆይቷል። አብራችሁን እናንተም ስለነበራችሁ ከልብ ከልብ አድርጌ አመሰግናለሁ። ሳምንት በሌላ ሀሳብና የምርምር ሰው እንገናኛለን። እስከዛው መልካም ሳምንት።